ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። እንግዲህ ዛሬ በጣም በሚያሳዝን፣ በሚያስከፋ፣ በሚያስደነግጥ፣ በሚያስቆጭ መልኩ ነው የተገናኘ ነው። ነገሮች ወዴት እየሄዱ እንደሆነ አላውቅም። መስቀሉን ረግጠው ጽላቱን አስገብተውታል። የቅድስት ሥላሴ መንበረ ጸባዖት ቅድስት ሥላሴ ካቴድራልን ለማንሳት ነው የፈለግንበት። እልህ አልተጋባንም። እልህ የተጋባን የመሰላቸው አንዳንድ አካላት አይተዋል። እልህ ከማን ጋር ይጋባል? እልህ ከአባቶች ጋር እንዴት እንጋባለን? እልህ ከቤተ ክርስቲያን ጋር እንዴት እንጋባለን? ሌሎችንም የማሳደድ ስራ አይደለም የያዝነው። አባቶችንም የመቆጣት ነገር አይደለም እየያዝን ያለ ነው። ግን በጣም በሚያስገርም በሚያስደነግጥ መልኩ አባቶች ዘብ መቆም ያለባቸው በራሱ ለመስቀሉም ክብር መሆን አለበት ብለን ነው የምናስበውና ወይ እነሱ ሲያስተምሩን ተሳስተዋል፣ ወይ እኛ ስንማር ተሳስተናል። ያ ካልሆነ በቀር እዚህ ጋር ልንተላለፍ አይገባንም የሚል አስተሳሰብ ነው ያለን። የቅድስት ሥላሴ መንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያንን እንግዲህ ብዙውን ነገሮች ማየት እንችላለን። መጀመሪያ ነገርየው የተበላሸው ነገርየው የጠፋው የቱ ጋ ነው የሚለውን አንድ ማየት ያስፈልጋል። ሁለተኛው ደግሞ ነገሩ ከተበላሸ በኋላ ምን መደረግ ነበረበት የሚለውን ነገር በሁለተኝነት መልኩ መታየት ነበረበት። ሶስተኛው ግን ምንም ድርድር የሌለው በየትኛውም ቦታ በየትኛውም ሰዓት በየትኛውም ልክ ይሁን የመስቀሉን ክብር የማስጠበቅ ሞራላዊም ሃይማኖታዊም አባታዊም ምንም አይነት ግዴታ ያላቸው አባቶች መስቀሉ የታባቱስና ያሉ እስኪመስለኝ ድረስ በጣም ለቃል አጠቃቀሙ ከልቤ ነው ማዝነው፣ ከልቤ ነው የማዝነው። እንግዲህ ቅድስት እሌኒ መስቀሉን ቆፍራ ያወጣችበት ዋነኛው ዓላማ መስቀሉ ማዳን እየቻለ፣ መስቀሉ መፈወስ እየቻለ፣ መስቀሉ ተአምራት እየቻለ ለምን ይቀበራል ብቻ ብላ አይደለም። ስለሚያምን ስለሚያድን፣ እንደሚያድን ስለምታምን፣ እንደሚፈውስ ስለምታምን፣ ተአምር እንደሚሰራ ስለምታምን የሚገባው ያ ቦታ አይደለም ብላም ጭምር ነው መስቀሉን ከዛ ከቆሻሻ ክምር ውስጥ አውጥታ ለዓለም ብርሃን እንዲሆን ያደረገችው፣ ያስተማሩን አባቶች የተማርነውም ማለት ነው። ዛሬ ግን የመስቀሉን ኃይል፣ የመስቀሉን ክብር፣ የመስቀሉን ፈዋሽነት፣ የመስቀሉን ዋጋ የናቁት ነው የሚመስለኝ አባቶች። እኔ በራሴ ይቅርታ የሃይማኖት መምህር አይደለሁም። ከአባቶች በላይ መጮህ የምችል ሰው ነኝ ብዬ አላስብም። ምናልባት ይሄንን ስናገር የምጣዱ እያለ የእንቅቡ የሚሉ አባቶች ይኖሩ ይሆናል። ግን በመስቀሉ ክብር አባቶች በአባትነት ቦታ ላይ ካልተገኙ የግዴታ እኔ በልጅነት መንፈስ የተማርኩትን ያወቅኩትን የገባኝን አለመተንፈስ አይቻልም፣ ነውር ነው። ስለዚህ በዚህ መልኩ በየትኛው መልኩ ለሶስተኛው በተለይ ስለ መስቀሉ ክብር መሞት መዋደቅ ነበረባቸው። ጥቁር መልበስ የነበረብን ክቡራን ተመልካቾቻችን ጥር 11 አለ ጥር 14 አልነበረም። አሁን ሲገባን ዛሬ ነበረ እኔ ጥቁር መልበስ ይገባናል ብዬ የማስበው። በቤቱ ያሉ አባቶች መስቀሉን ይዘው ክላሽ እንጂ ክላሽ ሳይሆን መስቀል ነው የያዝነው ብለው የሚዘብቱትን ንግግር ስለጠፋኝ ነው። መስቀል ነው የያዝነው ይሉናል። ለሰላሙ ጊዜ መስቀል ነው የያዝነው ሌላ ነገር አልያዝንም ይሉናል። የመስቀሉን ክብር ከተረዱት ማለት። ዛሬ ደግሞ በእጃቸው የያዙት በደረታቸው ያንጠለጠሉት አንገታችን እንሰጥለታለን ያሉት ከእግራቸው ስር አድርገው ህንፃ ቤተክርስቲያንን ለመባረክ ሲገቡ አይቼ አፈርኩኝ። እኔ ነኝ የተሳሳትኩት ወይስ አባቶቼ? እኔ ነኝ የሳትኩት ወይስ አባቶቼ የሚል ጥያቄን እንዳመጣ አደረገልኝ። አንድ ሁለት ሶስት እያለን እንየው ከመጀመሪያው ጀምሮ ማለት ነው። ከዛ በፊት እንግዲህ ይሄንን ታሪክ ባልሰማው፣ ይሄንን ጉድ ባላየው፣ ይሄ ነገር ባልመጣብኝ ይላሉ ብዬ የማስባቸው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት ልከውልናልና እሱ መልእክት ሰምተን ዳግም እንመለስ።
እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ክቡራን ተመልካቾቻችን ከኔ ጋር ስለሆናችሁ ከኔ ጋር ቆይታን እያደረጋችሁ ስለሆነ ከልብ አመሰግናለሁ። ተመልሼ መጥቻለሁ። በአንደኛ ደረጃ ይሄ ታሪክ መበላሸት አልነበረም። አፄዎቹ ይስሩት፣ ነገስታቱ ይስሩት፣ ቤተ ክርስቲያንን ስላሰሩልን እናመሰግናለን። ከዛ ውጪ ግን አናመልካቸውም፣ አናከብራቸውም፣ አንሰግድላቸው። ዛሬ እንዲከበሩ እንዲሰገድላቸው የሚፈለጉ ነገር ካለ እሱ ከባድ ነገር ነው። የምናከብራቸው ሀገራችንን ስለወደዱልን፣ የምናከብራቸው ቤተክርስቲያናችንን ስላከበሩልን ጭምር፣ የምናከብራቸው ህዝቦቻቸውንም ህዝብ አድርገው ስለያዙ እንጂ ልዩ ፍጥር ስለሆኑ አይደሉም። መጥተው ሀገር የሚመሩት እኔን ሊያጸድቁ አይደሉም። እነሱ በተሰጣቸው የስልጣን ጊዜያቶች ውስጥ ተንደላቀው ለመኖር እኔን ደግሞ ወደፊቱን ለማመላከት ነው። አንዳንዴም ዋጋ ለመክፈል ጭምር ነው። ስለዚህ ያ ለሰሩበት ስራ ሀገር ዋጋ ከፍላቸዋለች። በየጊዜው ዋጋቸውን አግኝተዋል። ግን በወቅቱ በነበሩበት በሰሩት ስራ ደግሞ ትውልድ የሚሻገር ሲሆን እኔና እናንተ እናነሳቸዋለን፣ እናመሰግናቸዋለን፣ እናከብራቸዋለን። ሁሌም ደጋግሜ እናነሳለን። ለምሳሌ እምዬ ሚኒሊክን ስናነሳ እንችላለን። ሀገር ምሩ ተብሎ አደራ በተሰጣቸው በዛ ጊዜ ላይ ያስገቡት ስልጣኔ ዛሬም እናንተ የምንጠቀምበት በር የከፈቱልን ነው። ከዓለም ወደ ኋላ እንዳንቀር ወደፊት እንድንሄድ ያስቻሉን ነገስታት ናቸው። ስለዚህ ዘወትር ስናከብራቸው እንኖራለን። ያጠፉትበትን ስራ ደግሞ በዛው ልክ እየወቀስን፣ መጥፎ ነገሩ ማወደሱ ነው ጥሩ፣ መውቀሱ ዋጋ አይኖረው። ምክንያቱም ሙት ወቃሽ አይደለንም። ያጎደሉትን ግን እየሞላን እንሄዳለን። በዛ ሂደትም እንግዲህ አፄው ስርዓትን ስናመጣም በዛው ልክ ለሀገር የሰሩት ለሀገርም ደግሞ ያጠፉት መልካም ነገር አለ። የሚጠይቅ እሱን ይጠይቅ። ከዛ መካከል አፄ ኃይለ ሥላሴ ይህንን መንበረ ጸባዖት ቅድስት ሥላሴ ካቴድራሉን አበርክተውልናል። እግዚአብሔር ይስጣቸው፣ ከልብ እናመሰግናለን። ነፍስ ይማርልን። በዛን ሰዓት በሳቸው ጊዜ ግን የተሰራ ስህተት ነው ተብሎ መስቀሉን እንድንረግጥ ግን በር መከፈት መቻል የለበትም። በዛን ጊዜ ከሆነ የተሰራው በራሱ ምን አስበው ነው የሰሩት ብለን ልንመራመር ይገባል። ሉሲ ተገኘች ተብሎ ወደኋላ ይመረመር የለ እንዴ? ከሉሲ በላይ የሉሲ ፈጣሪ የሉሲ ጌታ የሆነው መድኃኒታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ በመስቀል ላይ የዋለበት ዋጋ የከፈለበት መስቀል የተረገጠበት እንዲረገጥ ተደርጎ ዲዛይን የተደረገበትን ምክንያት መጠየቅ ይገባናል። ለምንድን ነው እሱ የተሰራው? ታሪክን መለስ ብለን ልንጠይቅ ይገባል። አንደኛው። ሁለተኛው ተሰርቷል። 80 ነው 60 ምናምን ዓመት ስታስረግጡ ኖራችኋል። በመድኃኔዓለም መድኃኔዓለም አምላኬ ሆይ ይቅር በለን፣ ይቅር በለን ሳናውቅ ለሰራነው ስህተት። ያ ከሆነ በኋላ ደግሞ የህንፃ አሰሪ ኮሚቴ 2 ዓመታትን ሲያሰሩ ነበሩ። እግዚአብሔር እድሜ በጤና ያኑራችሁ፣ ጉልበታችሁን ይባርክላችሁ። መጀመሪያ ስትነሱ በቤተ ክርስቲያን ውስጥ መስቀል አለ ብላችሁ ሳይሆን ህንፃ ቤተ ክርስቲያኑ ፈርሷልና እሱን እንገንባ ብላችሁ በማሰብ ጊዜያችሁን መስዋዕት አድርጋችሁ ጉልበታችሁን፣ ገንዘባችሁን፣ እውቀታችሁን ሁሉ መስዋዕት አድርጋችሁ still ነው በዚህ ሰዓት እንኳን የሚመጣባችሁን ውርጂብኝ እየቻላችሁ ህንፃ ቤተ ክርስቲያን ቅናት በልቷችሁ የቤተ ክርስቲያን ቅናት በልቷችሁ ህንፃ ቤተ ክርስቲያኑን ለማሰራት ያደረጋችሁትን ተጋድሎ የምንረሳው አይደለም። እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። በዚህ ሂደት ውስጥ የምንጠያየቀው እልፍ ሆኖ ሳለ ያንን ለመስራት ስትነሱ ቀናነታችሁን ያን ያረጋግጣለሁ። አሁንም በቀናነት እንደሆነ አምናለሁ። ግን ህንፃ ቤተ ክርስቲያኑን ለማደስ ምንጣፏን ከፍ ስታደርጉና መስቀል መረገጡን ስታዩ ምን ተሰማችሁ? የመጀመሪያ ጥያቄ ነው። ምን ተሰማችሁ? እኛ አሁን የተሰማን ስሜት ነው የተሰማችሁ ወይስ መታየት የለበትም ብላችሁ እንደብቀው የሚል ስሜት ነው የተሰማችሁ ወይስ መስቀሉ ስለተረገጠ ደስ ነው ያላችሁ? ይሄንን ስሜት ጥያቄን መጠየቅ የምፈልገው በእርግጠኝነት ከሶስቱ አንዱ ተሰምቷችኋል ብዬ አስባለሁ። አብዛኛዎቻችሁ ደንግጣችኋል። ህንፃ አሰሪ ኮሚቴያችሁ አይ ችግር የለውም የምትሉ አላችሁ ብዬ አላስብም። ምክንያቱም የመስቀሉ ቅርጽ በቤተ ክርስቲያን ውስጥ ስትመለከቱ እንደምታዝኑ አውቃለሁ። አዎ የተመሳቀለ ነገር ሁሉ መስቀል እንዳልሆነ አምናለሁ። ክርስቶስ የተሰቀለበትም መስቀል ነው። እነዛ ወንበዴ የተሰቀለበትም ያኛው ደግሞ የመፍረጃ የተመሳቀለ ያንን መስቀል በቤተ ክርስቲያን ውስጥ እንደማይሆን አውቃለሁ። የክርስቶስ መስቀል ነው ቤተ ክርስቲያን ውስጥ የሚሆነው። ይሄንን እያልኩበት ያለው ምንድን ነው? ከዚህ ከህንፃ አሰሪ ኮሚቴ ጋር ተያይዞ አንዳንድ የማይመስሉ ምክንያቶችን ለመስጠትና መስቀል አይደለም የሚል አስተሳሰብ ወደ ውስጣችን እንዲመጣ እያሰረጻችሁብን ስለሆነ ነው። እሱን እንቶ እንዲህ አይነት መከራከሪያውን እንተው። መስቀሉ እየተረገጠ ይሄን ያህል ዓመታት ሲገባ ጥፋት ነው። It's okay። አንደኛው ንስሐ ያስፈልጋል። ሁለተኛ ግን ህንፃ ቤተክርስቲያኑን ለማደስ ስትጀምሩ ምንጣፉን ከፍ ስታደርጉት መስቀሉ እንዳለ አይታችኋል። እንዲህ አይነት ውጣንቅጥ ውስጥ እንደምንገባ ታውቃላችሁ።
ለቤተ ክርስቲያንን የማያስቡ ግን አጀንዳው ማራገብ የሚፈልጉ ሰዎች አጀንዳ ማድረግ እንደሚፈልጉ ታውቃላችሁ። አንድ ሁለተኛ፣ የተዋህዶ ልጆች መስቀሉ እየተረገጠ መሆኑን ሲገባቸው እንደሚቆጡ ታውቃላችሁ። ለምን ያንን ነገር ምንጣፉን ዘግታችሁ መነጋገር አልጀመራችሁም? ከእድሳቱ ጋር እንዲሄድ ለምን አላደረጋችሁም? ቅርስ ነው አይታደስም ነው ያላችሁት። ለምንድን ነው ከላይ ያድሳችሁት? ለምን ቀለሙን አድሳችኋል? ለምን? ሁለተኛ ቅርስ ነው አይታደስም የምትሉት ቅርስን የሚመዘግበው መንግስት ነው። መንግስት ስለ እድሳቱ አግዟችኋል። አንድ ሁለተኛ መስቀሉ ይነሳ ብለው የተዋህዶ ልጆች ሲያምፁ፣ መስቀሉ ይነሳ ብለው የተዋህዶ ልጆች ሲጮሁ፣ መስቀሉ ይነሳ ብለው ጥሪ ሲያቀርቡ፣ መስቀሉ ይነሳ ያለ ቦታውን የተቀመጠው ብለን እግዚኦ አቤት ስንል መንግስት ከልክሏል? አልከለከለም። ምንም። ለምን ከመንግስት ጋር ታነካካላችሁ? ለምን ከመንግስት ጋር ትነካካላችሁ? ሁለተኛ መንግስት እምቢ እንኳን ቢል ቅርስ ብሎ የተመዘገበው እንደ ሀገር ለአማኙም ለኢአማኙም ነው፣ ለሀገርም ነው። እኛ እኮ በቱሪዝም ከሚመጣው ሀብት በላይ ነው መስቀላችን። የሰማዩ ቤት መውረሳችን እኮ ነው። የኃጢአት ስርየት መደምሰሻችን እኮ ነው። ስለ ሰማዩ ቤት ነው የምናስበው። በነገራችን ላይ ንግግሮቻችን ላይ fault እየፈለጋችሁ ለማረም የምትፈልጉ መምህር ነን ባይ የሰላም ጊዜ የአውደ ምሕረት ሰዎች ተረጋጉ፣ ተረጋጉ። ከኛ በላይ አዋቂ የለም የምትሉ ማወቅ አይጠበቅብንም። ስለ መስቀሉ ለመናገር ድነንበታል እኮ፣ ሕይወት ተከፍሎልናል፣ ልጅነትን አግኝተንበታል እኮ። ይሄ እኩል የሚያደርገን ነው። በዚህ ሌላ የሚያስብል ነገር የለም። ባይሆን ከቻላችሁ በሰዎች ዘንድ እውቅናን ያገኛችሁ፣ ቤተ ክርስቲያን ያከበረቻችሁ፣ የቤተ ክርስቲያን ልጆች ሾመው ሸልመው የዳሯችሁ፣ የኳላችሁ፣ ማዕረግ የሰጧችሁ መምህራኖች ወጥታችሁ መቃወም ነበረባት። አዝናለሁ። ትልቅ እዚህ ላይ የሚንዠረገግ መስቀል ተሸክማችሁ መስቀሉን እየረገጣችሁ ለገባችሁ ካህናቶች፣ እዚህ ላይ የሚሽገረገግ እዚህ እምብርታችሁ ድረስ የሚነካ የማታምኑበትን መስቀል በትልቅ ሰንሰለት ተሸክማችሁ ትልቁን ቀሚስ ለብሳችሁ የገባችሁ አባቶች ከልብ አዝናለሁ። መምህራን፣ ዘማሪዎች ከልቤ ነው ማዝነው፣ ከልቤ። የማታምኑበትን ነገር ገንዘብ ስትሰሩበት፣ የማታምኑበትን ነገር ለአበል ስትጋጋጡበት ሳይ በጣም ደብሮኛል። ከልቤ አዝናለሁ። የግድ የሃይማኖት መምህር መሆን አይጠበቅብኝም። እንደው ምን ሲባል ዛሬ እንደሄዳችሁ አላውቅም። ምን ለመመረቅ ክርስቶስ የሌለበትን ቤት፣ ክርስቶስ በመስቀሉ ተሰቅሎ ለሰው ልጆች ሁሉ ቤዛ የሆነበትን፣ መድህን የሆነበትን፣ ችንካሩን፣ ሕማሙን፣ ግርፋቱን፣ ስቃዩን የእሱን መታሰቢያ ነው ረግጣችሁ የሄዳችሁት። ምን እናስብ? ቤተ ክርስቲያን ውስጥ ሆናችሁ ቤተ ክርስቲያን የምታፈርሱ፣ የሄዱትን እንድንረግም የሄዱት ላይ እንድንጮህ ታደርጋላችሁ። ሁለተኛው ይሄ ነው። አንደኛው በወቅቱ ከምናምን ዓመታት በፊት በራሱ መስቀል እንዲረገጥ አስበው የሰሩ አካላት ምን አስበው ነው? አንደኛው ነው። ሁለተኛው ግን እነሱ ተሳሳቱ ወይም የሆነ ምሳሌ ነበራቸው፣ ግን በተሳሳተ መንገድ ሄዱ፣ በሚገባቸው ልክ አስቀመጡ። ዛሬ ላይ ለእድሳት ስትመጡ የመስቀሉን ክብር ከትላንት በነበሩት በላይ ታውቃላችሁ። ምንም ጥርጥር የለኝም። ትላንት ነገስታቶቻችን አሁን በህንፃ አሰሪ ኮሚቴ ላይ ወይም ደግሞ ህንፃው ከተሰራ በኋላ ለመመረቅ ከመጣችሁ አባቶች በተሻለ መልኩ እምነት የነበራቸው አባቶች እንደነበሩ አውቃለሁ። በዛን ሰዓት ለምን እንዳስቀመጡት አላቅም። አዝናለሁ። በዛን ሰዓት ቤተክርስቲያንን ይጠቅማሉ ብለው ህንፃ ቤተክርስቲያንን ያነጹ አባቶቻችንን ዛሬ ከብዙ ዓመታት በኋላ ነፍስ ይማር እንደማለት እንድንወቅሳቸው ምክንያት ስለሆናችሁ የእኛንም ኃጢአት ትወስዳላችሁ። ከልብ ያዝናለሁ። መስቀሉን እየረገጣችሁ የገባችሁ እንድንረግጥ ደግሞ ግብዣ ያቀረባችሁ አንድ። ስለዚህ መጀመሪያ ላይ የሰሩት ሰዎች ምን አስበው ነው? ሁለተኛ ህንፃ ቤተ መቅደሱን ለማደስ ስትመጡ ከኪነ ጥበብ ባለሙያዎች መጥታችኋል፣ ከቤተ ክህነት መጥታችኋል፣ ከብዙ የባለሙያ መጥታችኋል። ጉልበታችሁን ይባርክ ስለሰራችሁት ነገር። ግን ህንፃ ቤተ መቅደሱን ስታንጹ መስቀሉ ወድቆ ስታዩት ምን አያችሁ? ምን ተሰማችሁ? ያኔ ዘግታችሁ መነጋገር ለምን አልቻላችሁም? ሁለተኛ ወደ ሶስተኛው ጉዳይ ልምጣ። ሶስተኛው ነገር መጀመሪያ ላይ ያነጹት ሰዎች አለፋቸው፣ አላወቁትም እንበል እንደ እናንተ አነጋገር፣ እናንተም አላያችሁትም፣ አላወቃችሁትም። እሺ ልሸውዱን ብትሞክሩ ከታወቀ በኋላ ወደ ሚዲያ ወጥቶ ህዝበ ክርስቲያኑ ከጮኸ በኋላ እባካችሁ ካለ በኋላ ለምንድን ነው ፈቃደኛ ያልሆናችሁት? በጣም የሚገርመኝ ነገር የቤተ ክህነት ሰዎች የጃልሜዳ የጥምቀተ ባህር ዝግጅትን እየጎበኙ ነው የሚል ሰማሁ። ህንፃ ስላሴ ሲሰራ ምንድነው የህንፃ ቤተ ክርስቲያኑ ሲሰራ በጉብኝቱ ወቅት የጎበኛችሁ አባቶች ትኖሩ ይሆን? ጉብኝቱ ይቅር፣ ህዝቡን 2-3 ቀን ስናስጨንቀው የመንበረ ጸባዖት ቅድስት ሥላሴ ካቴድራልን አስፈጽሙ ብለን እንቅልፋተን አዳራችንን ስንጮህ ከሀገረ ስብከታችሁ ቀንሳችሁ ለመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን አስገብታችሁ ይሆን? ብፁዓን አባቶቻችን ከደሞዛችሁ በባንክ ካጠራቀማችሁ ሰጥታችሁ ይሆን? ክብርን ያገኛችሁበት ቤት ነው። ከፍላችሁም ይሁን ተጠርታችሁ አባትነትን የወሰዳችሁበት ነው። በመንፈስ ቅዱስ ተጠርታችሁ ከሆነ አባቶቻችን ዛሬም የምናከብራችሁ ናችሁ፣ ታውቁታላችሁ። በዓታችሁን ዘግታችሁ ጸሎት ላይ ያላችሁት በገንዘብ የተሾማችሁትን ነው መጠየቅ የምፈልገው። ክብር ማዕረግ ያገኛችሁበት ቤት ነው። አዋታችሁ ይሆን ህንፃ ቤተክርስቲያኑን ለማስገንባት? ተዋታዋጡት፣ ችግር የለውም። መስቀሉን ለመርገጥ ግን የቀደማችሁ የለም። ቅዱስ አባታችንን ምን እንደነካብን አላቅም። እኔ ስለ ቅዱስ አባታችን ሳስብ በእውነት ልቤ በሐዘን ትሞላለች። የገና ዳቦ ነው ምንድነው እሱ? የቡሄ ዳቦ የሆነ ብቻ የሆነ ዳቦ ናቸው። ከላይም እሳት ከስርም እሳት የሚወርድባቸው በሄዱበት ቦታ አምባ ነው። እንዲህ አይነት ደግሞ ሲሰራ ስህተት ሲታይ ደግሞ ይጨንቀኛል። ቅዱስ አባታችን ምን ነክቷቸው ነው ህንፃ ቤተክርስቲያኑን ለመመረቅ መስቀሉን ማስነሳት ነው የሚከብደው? እንደው ሳይመጡ መስቀሉ ይነሳ ብለው ቢወስኑ እኮ ነው ትልቁ ነገር። የመስቀሉ ጉዳይ ግድ ያልሰጣቸው አባቶች ህንፃ ቤተክርስቲያኑ ተመርቋል ሲባል ግር ብለው መጥተዋል። ላውም በኩራት ላውም በአጀብ ኦ አባ እየተባሉ እኔ ቆይ በቤተክርስቲያን ተገኝታችሁ ለምርቃቱ የመጣችሁ አባቶች ሲገቡ የዘመራችሁ ሰው ነው የምታመልኩት? ክርስቶስ ሲሰቀለበት መስቀል እኮ ተረግጧል። ክርስቶስ የሚከብርበት ቤት እኮ ተዋርዷል። በዚህ ጉዳይ ከማንም ጋር አይደለም፣ ከክርስቶስ ጋር ነኝ ወዳጅ። በጣም እየሳኩ ነው ዛሬ የማወራው፣ ትግል ላይ ስላልሆንኩኝ አውቆ የተኛን ስለሆነ እያወራሁ ያለሁት። አውቆ እየተኛ ከተጠያቂነት ለመዳን ነው የማወራው። ቢያንስ እኔ ከዚህ ኃጢአት በደል የራኩ ነኝ ብዬ ለማውራት ነው። አልተባበርም፣ አልረግጥም መስቀሉን። በጣም የሚገርመው ነገር ዛሬ ተመርቀዋል፣ ነገ ደግሞ ሕይወት የማይቀይር ስብከት ባዶ ምሕረቱ ላይ ይሰብኩልናል። የማያርግ ጸሎት ሌሊቱ ሙሉ በምንም ተአምር መስቀሉ እንትን ተብሎ ተረግጦ የሚያርግ ጸሎት አለ ብዬ አላስብም። ሌሊቱን ጩኸት ይመጣል። በፍጹም መስቀሉ ተረግጧል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር መስቀሉ ተረግጦ እዛ ላይ ቅኔ ማሌቱ ሊቆም ሰዓታቱ ኪዳኑ ሊደርስ ቅዳሴው እንዴት ሆኖ እኔ አይመስለኝም፣ አይመስለኝም። እንኳን ዘንቦብሽ ድሮም ጤዛ ነሽ ይላል የሀገሬ ሰው። መንበረ ጸባዖት ቅድስት ሥላሴ ካቴድራል እንኳን እንዲህ ሰዎች እንዲርቁ አድርጋችሁ ይቅርና ወቅትና ሁኔታው በራሱ ምዕመኑን ከአካባቢው አርቆታል። ወቅትና ሁኔታው ከአካባቢው አርቆታል። ከቤተ ክርስቲያን ሰው ርቋል። እንኳን እንዲህ አይነት ምክንያት ሰጥታችሁት ይቅርና አንድ የሚባል ነገር አለ። እንዳይበላ ግፋው እንዳያማ ጥራው የሚባል እንደዛ ነው የሆናችሁት አባቶቻችን። ከዚህ ውጪ ሌላ ምንም በፍጹም። ልጆቻችሁ ተሰደውባችኋል፣ ተበትነዋል፣ ከቤተ ክርስቲያን ርቀዋል። ሰርክ ጉባኤ ተብሎ 11 ሰዓት ከምትዘረጉት ጉባኤ ይልቅ በእኔ ቤት ተብሎ የሚጠራው ቲክቶክ ውስጥ የሚገኘው ሰው ብዙ ነው። መንበረ ፓትርያርክ ቅድስተ ማርያም ሂዱ፣ ሰርክ ጉባኤ ላይ 30 ሰው ካገኛችሁ የምቀጣበት ጊዜ አለ፣ የማይኖርበት ጊዜ አለ። አንድ TikToker ጋር እኮ በሺህ የሚቆጠር ሰው አለ። ከቤተ ክርስቲያን እያራቃችሁት ነው። ሰው ከቤተ ክርስቲያን መራቅ አይፈልግም። ቲክቶክ ላይ የሚጣደው ሌላ ስላመቸው አይደለም።
ምንድን ነው የነካን? የቱ ጋር የተሳሳታችሁት? የቱ ጋር የተሳሳት ነው? በጣም በሚያስገርም መልኩ ደግሞ ስለ ቤተ ክርስቲያን ግድ የማይሰጣቸው ሚዲያዎች ሁሉ ስለ ምርቃቱ ሰጥተዋል። ጥር 14 ላይ የደረሰብን በደል ነው የሚበልጠው። ይቅርታ በደል እኛ ላይ አልደረሰም። ለካ ጳጳሳቱ መካከል የገባ እንትን ነበር፣ የስልጣን ሽኩቻ ነው። አሁን ሲገባን እንደዛ ነው። የቤተ ክርስቲያን ጉዳይ አይደለም ያስጠላችሁ። ጥር 14 ላይ እንደው ለእኛ የሚበልጠው ከጥር 14ቱ ይልቅ የዚህ የጥር 6ቱና የጥር 6ቱና የጥር 7ቱ የመንበረ ጸባዖት ቅድስት ሥላሴ ነው። መስቀል የተረገጠበት ቀን ዛሬ ጥር 6 ማለት ነው። ጥር 7 ደግሞ ይበልጥ በደንብ እርገጡት ብላችሁ አዋጅ የነገራችሁበት ቀን ብዬ ነው የማስበው እኔ አባቶቻችን። ጥር 14 የእናንተ የስልጣን ሽኩቻ ነው። ለካ ሳናውቀው የቤተ ክርስቲያን መስሎን ከኑግ የተገኘ ሰሊጥ ተብለን አብረ ተወቀጥን ከእናንተ ጋር። እንደዛ አይደለም። ሳይገባን ብዙ መጮህ አልነበረብን ነገር ነበረብን። አላስፈላጊ ዋጋ ከፍለን ነበር። በፍጹም ጥቁር የሚያስለብሰው የትኛው ነው? የአንድ ጳጳስ ስልጣን መቀማት አለመቀማት ወይስ የአንድ የኃያሉ የዓለም ሁሉ ገዢ መስቀል ዳግም መቀበር ነው? ሁለተኛ ጊዜ የተቀበረ መስቀሉ ማለት ነው። በእኔ ክርስትና ሕይወት ውስጥ አንደኛው ዓለምን ሁሉ ለማዳን ሲል የተሰቀለበት ክርስቶስ መስቀል አይሁድ ቆሻሻ ውስጥ ቀበሩት። አሁን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ድጋሜ እንዲረገጥ አደረጉት ብዬ ነው የማስበው። ሃይማኖቱን ማንም እንትን የሚለን የሚቀማን ስለሌለ እንዲህ ማድረጋችሁ ከክርስቶስ ቤት የሚያርቀን ማንም የለም። ለምን መቅሰፍት ያመጣል፣ መዓት ያመጣል፣ መርገም ያመጣል። በዚህ ሰዓት እኮ ምልክቱን እያየን ነው። መሬት እየተንቀጠቀጠ እኮ ነው። እሳት ከሰማይ ወርዶ እኮ ምድርን እየበላት ነው። ማልቀስ መጮህ ነው በዚህ ሰዓት የሚገባው ወይስ የክርስቶስን መስቀል መልሶ መርገጥ? መዓት እያመጣችሁብን እያወረዳችሁብን እኮ ነው እንዴ! መዓት እኮ መዓት ነው እያመጣችሁብን ያለ ነው። ተመልከቱ፣ በሀገር አሜሪካ ስለ ዜጎቻችን እናዝናለን። አለቅሳለሁ፣ የምሬን አዝናለሁ። ግን ክርስቶስ ነው እየተቆጣ ያለው። የሰው ልጆች ቴክኖሎጂ አላቆመው። በእኛ ሀገር እኮ የሰው ልጅ ቴክኖሎጂ ማቆም አይደለም የደረሰበትን ደረጃ እንኳን ማወቅ እስከማንችል ድረስ እኮ ሌሊቱን እኮ ውጪ ነው የምናድረው። መሬት እየተናወጠች ነው። በዚህ ሰዓት እኮ አባቶች መስቀልን እርገጡ ብለው እኮ አልነበረም ማበረታታት የነበረባቸው። መስቀል እንዲረገጥ አልነበረም መሆን የነበረበት። መስቀል ይዘው እግዚኦ እንድንል ነበረ መደረግ የነበረበት። ጥቁሩን እኮ ነበረ መልበስ መቻል የነበረብን። ምን ነው በቤተ ክርስቲያን የተከበራችሁ መምህራኖቻችን ዝም አላችሁ? ምን ነው ቤተ ክርስቲያን ያከበረቻችሁ የቤተ ክርስቲያን ልጆች ዝም አላችሁ? በጣም የሚያሳዝነው አንድ ነገር ልንገራችሁ ክቡራን ተመልካቾቻችን፣ ዘመቻ ተጀምሮብናል። ዛሬ መኪና ውስጥ የምቀርጽበት ያለ ምክንያት አይደለም። እልፍ መሳደድ ውስጥ ነው ያለነው። በጣም እልፍ መሳደድ ውስጥ ብንኖርም ብንሞትም የክርስቶስ ስለሆንን ችግር የለውም። እስከ ሕይወት ፍጻሜያችን ድረስ እንሞታለን፣ እንዋጋለን ብለን ነው። በማይመች መልኩ ውስጥ የምንቀርጽበት አንደኛው ምክንያት እኛን ዝም ለማሰኘት ይፈለጋል። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያንን በሌላ content ይዘታቸው ዓለማዊ የሆኑ ሰዎች ጭምር ገብተው እንዲያስተዋውቁበት እየተደረገ ነው፣ ሰው እንዲመጣ። እኛንማ እንድንደርስም አይፈልግም። እዛ ሲገለባበት ሲላላስ የነበረው TikToker በሙሉ ዛሬ መንበረ ጸባዖትን ደርሶ አልቃሽ ሆኖ ወይም ደርሶ አጉራሽ ሆኖ ማስታወቂያ እንዲሰሩ እየተደረገ ነው። ዓለማዊ ሚዲያ እንዲውጣቸው እየተደረገ የሀገራችን ትልቅ ቴሌቪዥን አንዱ ፋና ቴሌቪዥን እንትኑን ዘግቦታል። ምንድን ነው እሱ? ምንድን ነው የመንበረ ጸባዖት ቅድስት ሥላሴ እድሳቱ። ሳኩኝ፣ ዝም ብዬ ሳኩኝ። ለምን ሳክ እንዳትሉኝ። እቺንማ እንትን ለሚዲያ እንደ ሁነት ለአማኝ ይሄ ነው ለእኔ ትልቁ ጉዳይ። ቅድም ልክ እንዳልኳችሁ ለጥር 17ቱ ከደረሰብን ኪሳራ በላይ አሁን ጥር 6 እና ጥር 7 የሞት ነው ዳግም ሞት ይበልጣል። እንደ አማኝ መስቀሉ ነው የተሰቀለብን የተቀበረብን መስቀሉን ነው እንድንረግጥ ያደረገው። እንደ ሀገር እንደ ሚዲያ ግን የጥር 14ቱ ይበልጥ ነበር። የ2014ቱ ላይ ብዙ ሰው የሞተበት ሀገር የተናጠችበት ምናምን ያንን ፋና ቲቪ አልዘገበውም። የጥር 14ቱ እንደ ሚዲያ የሚጠቅመው ዜናም የውጭ መገናኛ ብዙሃን ሳይቀሩ ዘግበውታል።
በቅርበትም በሁነትም በክስተትም መዘገብ የነበረበት ጉዳይ ነበረ ፋና የጥር 14ቱ ያን አልዘገበውም። አሁን ግን ይህን ዘግቦታል። ይሄ መንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን መመረቁ ከጠቀመ እንኳን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ለፕሮቴስታንት ምኑ ነው? ለሙስሊም ምኑ ነው? ሚዲያ እኮ የሁሉ ነው። ለምንድን ነው የዘገበው ነው ነገር እየተዋወቅንማ እንሸዋወዳት። ተው እንጂ፣ ኧረ ተው በማርያም፣ እንደው እንዲህ እስከ መጨረሻማ ጅል አታድርጉን። ግድ የለም፣ ጊዜ ያልሰጠን ባለጊዜ ሰዎች ላንሆን እንችል ይሆናል እንጂ እንዲህማ ጅል አታድርጉን። ተው ተው። ማን ነው ቤተ ክህነት ውስጥ ያለው ሚዲያ ክፍሉን የሚቆጣጠረው? የመንበረ ጸባዖት ቅድስት ሥላሴ ካቴድራል እነማን ናቸው? ጥሪ አላቀረቡልንም፣ ለእኛ አላቀረቡ። ገንዘቡን እንትን ስንል እንዲዋጣ አዳር ስራውን አዳር ሌሊት ልጆቻችን እንቅልፋቸውን እያጡ በእግር በፈረስ ነበር የምንፈለገው፣ በእግር በፈረስ። እርግጥ ነው በቤተ ክርስቲያን ጉዳይ መሰረት ላይ ያሉ ሰዎች ጉልላት ላይ ሲመጡ አይተን አናውቅም። ቤተ ክርስቲያን እንዲታነጽ የሚያደርጉ ሰዎች የምርቃቱ ሰዓት አይጠሩም። ምክንያቱም ተኳኩለው ለብሰው የሚመጡ አሉ። ሌሎች ምንም ጥርጥር ለምርቃት የሚሆኑ አሉ። ማዕረግ ፈላጊ ማዕረግ የተሰጣቸው በብር ክህነቱንም ምኑንም ማዕረጉንም ያሉ ሰዎች አሉ። አበለተ እነሱ መጥተው ያደምቁታል። It's okay። እኛ ቤተክርስቲያን ትታነጽ እንጂ ችግር የለብንም። እሱ ምንም ችግር የለብንም፣ ግድም የለብንም። እርግጥ ነው ይህንን ሞት አንዘግበውም፣ ግን እንደው መድረስ ነበረበት። ቅድም ልክ እንዳልካቸው እንዳያማጥራው የሚለውን እንኳን ለመሙላት መላክ ነበረባቸው። ለማንኛውም ክቡራን ተመልካቾቻችን፣ መድኃኔ ዓለም በዚች ምድር ላይ እንድንኖር እስከፈቀደልን ሰዓት መንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ስትገቡ መስቀሉን እየረገጣችሁ እንደሆነ እንደምትገቡ ሁሌ መጥቀሳችንን አናቆምም። በማስታወቂያ መልክ መግቢያችን እናደርገዋለን ብለናል። እንቀጥል። መንበረ ጸባዖት ቅድስት ሥላሴ ካቴድራል የምትገቡ ምዕመናን ቤተ መቅደስ ውስጥ ገብታችሁ ጸሎት አደርጋለሁ ብትሉ ጸሎት አይደለም ለኔ። መስቀሉን ረግጠ ጸሎት የለም። መስቀሉን ይዘህ ነው። መስቀሉን አንግተህ ነው ጸሎት። መስቀሉን አይተህ ነው። የመስቀሉን ብርሃን እየተከተልክ፣ መስቀሉን እያሰብክ፣ ሕማሙን፣ ችንካሩን፣ ግርፋቱን እሱን እያሰብን ስንጸልይ ነው እንጂ ስንታበይ መስቀሉን ከስር ረግጠን ጸሎት አለ ብዬ አላስብም። እዛው አስቀደስኩ ብትለኝ አልሰማም በምንም ተአምር። ክቡራን ተመልካቾቻችን ከቤተ ክርስቲያን እንዳትርቁብን። ምንም እንዲህ አይነት ነገር ቢፈጠር አስራት አንሰጥም። አስራት ራሳችሁ የምትባረኩበት ነው ወዳጆቼ፣ እሷ እንዳትሸወዱሽ። በቤተ ክርስቲያን ውስጥ ያሉ ሊያስቱን የሚፈልጉ፣ ከቤተ ክርስቲያን እንድንርቅ የሚፈልጉ ሰይጣን አንደኛው ነገር የምንባረክበትን ነገር ማሳጣት ነው። ከእናንተ ይውጣ። እንዴት እንዲህ እያደረጉ ምናምን፣ ካህኑ እንዴት እንዲህ እያደረገ፣ ጳጳሱ እንዴት እያደረገ፣ አይመለከታችሁም፣ አይመለከተንም። እሱን የሚጠይቅ ሌላ ጌታ አለ ወዳጄ። መድኃኒታችን ኢየሱስ ክርስቶስ ሕግ ሰርቶልናል። ሕግ ሰርቶልናል። እንደ ሰውኛ ነው እንጂ እኛ የምንጠያየቀው እንደ አምላክ ከማድረግ ወደኋላ። አስራት ካላችሁ ስጡ፣ ስለት ካላችሁ እሱ እንዳትደራደሩ። እሱ መባረኪያችሁ ነው ወዳጄ። ይሄ ሕግ ነው። አባቶችን ለኃጢአት ለአባቶች መናዘዝ ምን እንዳትተዉ፣ ግን የምታደርጉት ነገር ስህተት ነው ማለታችን ደግሞ አናቆምም። የሚደረገው ነገር ኃጢአት አናቆምም። እንዴ በዚህማ ተጨማሪ ኃጢአት አንሰራም። የእናንተን ኃጢአትማ አንወስድም። እንዴ እሷን ትተንማ በረከታችንን አንወስድም። ከቤተ ክርስቲያን እንዳትርቁ። መድኃኔዓለም ይሰማል። አዎ አይደለም ቤቱ ግቢው ተገኝታችሁ ይቀር ቤትም ይሰማል። ግን መንበረ ጸባዖት ቅድስት ሥላሴ ካቴድራል እንዳልኳችሁ እንኳንም ዘንቦብሽ ድሮም ጤዛ ነሽ ነው። እንኳን እንዲህ አይነት ነገር መጥቶ ከቤተ ክርስቲያን እንድንርቅ ተደርጎ ይቅርና ሥላሴን ብቻቸውን እንድንተው እኛን የማይተውን እንድንተዋቸው ነው እየተደረገ። አንተዋቸውም። በቤቱ ተገኙ፣ በግቢው ይግባኝ ለመድኃኔዓለም በሉ፣ ግልባጭ ለቤተ ክህነቱ እየሄዳችሁ አልቅሱ። መድኃኔዓለም አባቴ ሆይ ቅድስት ሥላሴ ምን ነው የቤታችሁን ነገር ዝም አላችሁ? ምን ነው ችላ አላችሁ? ምን ነው እናንተ የሾሞቿቸው? ምን ነው እናንተ ላይ ተነሱባችሁ? ቅድስት ሥላሴ ምን ነው ለምን ዝም አላችሁን? ለማን አሳልፋችሁ ልትሰጡን ነው? አልቅሱና አልቅስ፣ ከቤቱ እንዳትቀሩ።
ዓመታዊ ክብረ በዓላቸው ነው፣ እንዳትቀሩ። ቤተ መቅደሱ ገብታችሁ መስቀል እንዳትረግጡ ነው ያልኩት። ከቤቱ እንዳትቀሩ። በዚህ መልኩማ ከቤተ ክርስቲያን አያስቀሩንም፣ አያስተውንም። እንደዛማ አይደረግም። ዓላማቸው ከቤተ ክርስቲያን መለየት ነው አይደለም። እንጠያየቃለን። ጊዜ ያልፋል። ወቅት የሚለካ ዕድሜ ነው። አባት ያልናቸው ሰዎችን አይተን በጣም አዝነናል። ከልብ አዝነናል። በስማ በጣም ያመንነው መድኃኔዓለም ነው። ግን at least በአባትነት የተቀበልናቸው አባቶች የአባትነት አሉ። ኧረ በስመ አብ። ስለዚህ ስለ መንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ዝም አንልም። ግን ምንም አታመጡም፣ ግድ የለም እንዳልኳችሁ ነው። ይግባኝ ለመድኃኔዓለም ነው። እኛ ግልባጭ ለቤተ ክህነቱ፣ ጵጵስና በመንፈስ ቅዱስ ለተመሩ አባቶቻችን ነው ግልባጭ፣ በገንዘብ ለተሾሙት አይደለም። እነሱማ ችግር የለውም፣ ቢችሉ ያስገድሉናል። እስከሱ ምንም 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 እሱ እንዳትጠራጠሩ፣ እሱ ችግር የለም። የሰማይ አባት ስለሚሰማን ይግባኝ፣ ግልባጭ ደግሞ ለአባቶቻችን እናንተም ይግባኝ ይበሉልን ነው አባቶች። ስንት አባቶች አሉ መሰሉ ጳጳሳቶች፣ ብፁዓን አባቶች የአባትነት ክብርን ይዘው ክብሩ ከበደኝ፣ የልጆቼ ጩኸት በዛ፣ ምድር በደም ጨቀየች እያሉ ዘወትር የሚያነቡ ዘወትር የሚያለቅሱ በዓታቸውን ዘግተው በጸሎት የተወሰኑ ስንት አሉ መሰላችሁ? አባት አላሳጣንም። ክቡራን ተመልካቾች እንዳትሳሳቱ፣ እንዳንሳሳት አሉን አባቶች አሉን። አይደለም ለኛ ለሌላው መሆን የሚችሉት፣ አይደለም ለኛ ላመንነው ላላመኑትም መሆን የሚችሉት፣ ዝናብን ማዝነብ የሚችሉ፣ ብዙ ማድረግ የሚችሉ አባቶች አሉ። እነሱም እያዩ እንደኛ እንደተገረሙ ነው። አሁን እናውቃለን፣ በጅምላ አይደለም። በዛው ልክም ደግሞ አሉ። ቅድም ልክ እንዳለ ያለ የሌለ ጡረት አንጡራ ሀብታቸውን ተጠቅመው ይህንን ክብር ለማግኘት የጣሩ ግን ክብሩ የከበዳቸውና በአባትነት ቦታ ላይ መሆን ያቃታቸው። ስለዚህ እነሱን እንዋጋቸዋለን። በምን? በጸሎት። እነሱ ይዘነዋል ከሚሉት በላይ መስቀል እኛ ተሸክመነዋል። ይኸው አንገታችን ላይ ያደረግነው አንገታችንም እስኪቆረጥ ድረስ መስቀሉ ከኛ ጋር ነው፣ እስትንፋሳችን ድረስ እስኪጠፋ ድረስ በሚል ነው እንጂ ዛሬ በዚህ ጊዜ ላይ ከቤተ ክህነት ሰዎች ጋር ተሞዳምዶ ቢሮ ማግኘት ወይም ደግሞ ሌላ ደሞዝ እንዲቆረጥልን ማድረግ አቅቶን አይደለም። ይገባችኋል ለማንም እንደሆኑ። የተዋህዶ ልጆች ዝም አንበል፣ ጸሎት እንጸልይ። እኔ እንደው የማይሆን ርዕስ ልግባ እንጂ አሜሪካ ሎስ አንጀለስ ውስጥ አንድ በጣም የሚያሳዝን አደጋ አለ። በዚህ ሰዓት የእሳት ቃጠሎ። አሜሪካውያኖች አለን የሚሉትን ቴክኖሎጂ እየተጠቀሙ ነው። ቢሰሙኝ ኑሮ አንድ ነገር መክራቸው ነበር። እስካሁን ተጠቅመው ያለፉትን ቀናቶች ተጠቅመው ውጤት ካላገኙ ውጤቱ አንድ ነው፣ ወደ እግዚአብሔር መጮህ። እንደው ተሰባስበው እንደ ነነዌ ሰዎች ቢያለቅሱ እግዚአብሔር ይሰማቸዋል የሚል እምነት አለኝ። ያንን መከራ በቅርብ ርቀት ውስጥ እያየን አሜሪካ እንዳይመስላችሁ ያሳድ ኢትዮጵያ ውስጥ እየሆነ እንደሆነ ነው ማሰብ ያለባችሁ። አሜሪካ ያሉ እህት ወንድሞቻችንን ነው ህንፃ ቤተ ክርስቲያንን የሚያሰሩልን፣ አስራታይን እያሉ እየቆጠቡ የሚልኩልን። እዛ ሲቃጠል የኛ ሰዎች አሉ፣ የተዋህዶ ልጆች አሉ፣ ኢትዮጵያውያን አሉ፣ የክርስቶስ ልጆች አሉ፣ የድንግል ማርያም ልጆች አሉ። ስለ እነሱ ማልቀስ ነበረብን። እዚህ ሰው ተቸገረ፣ መንገድ ላይ ወጣ ቢባል ከዛ ከምዕራባውያን ያሉ ዜጎቻችን ናቸው የሚልኩት። ከአረብ ሀገር ያሉ እህቶቻችን ናቸው ቤተ ክርስቲያን የሚያሰሩት። ከአውሮፓ ያሉ ናቸው ለቤተ ክርስቲያን የሚለፉት። ከአሜሪካ ያሉ ናቸው ለቤተ ክርስቲያን ቅድሚያ የሚመጡት። ስለ እነሱ ማልቀስ ነበረብን እኮ። ስለ እነሱ ጸሎት የያዘ ሰው አለ? እነሱ እኮ ስለ እኛ ሁሌ ነው የሚያለቅሱት። በረዶ ውስጥ ሆነው እኛ በተስተካከለ አየር ውስጥ ላለነው እኮ ነው የሚያለቅሱት። ሰላም ውስጥ ሆነው እኛ ጦርነቱ ስላለነው እኮ ነው የሚያለቅሱት። አሜሪካ የተለያየ state ላይ ቢኖር እኮ ኢትዮጵያውያኖች እኮ ኢትዮጵያ ከልባቸው ወጥታ አታውቅም። ታዲያ ለምን ስለ እነሱ ጸሎት ማድረግ አልነበረብንም? መስቀሉን ይዘን መፍትሄው እንድንድን ከተፈለገ መስቀሉን ማንሳት ነው። በምድራችን እኮ መሬት እየተንቀጠቀጠ ነው። በምድራችን እኮ ምድር እየተናወጠች ነው። በምድራችን እኮ ጦርነት እንደ ጉድ ሕዝብ እየሰቀለ እያመሳቀለ ነው።
መስቀሉን ይዘን ነበረ ማልቀስ የነበረብን። ብፁዓን አባቶች ጦርነት ባለበት ቦታ ላይ መስቀሉን ይዛችሁ ከፊት ሄዳችሁ መሞትም ካለባችሁ የክርስቶስን ሰላምነት እየመሰከራችሁ ማለቅ ነበረባችሁ። አዎ እኔም እኛም እናንተም ሁላችንም የነበርንበት ያሳለፍነውን ጦርነት አንረሳውም። መስቀል ይዘው ጦርነትን ሲባርኩ የነበሩ አባቶች ያሉን የምናሳፍር ሰዎች እንደሆነን አውቃለሁ። መቼ ነው የምንጸጸተው? መቼ ነው ይቅር የምንለው? መቼ ነው የምናለቅሰው? ትላንትን ባለማወቅ ተጉዘናል። ዛሬ እንኳን እንዴት እንዴት ጥቂት ሐዘን አይሰማንም? እንዴት መጸጸት ውስጥ አንገባም? ከልብ ያዝናለሁ። እንዳልኳችሁ ነው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይም ዩቲዩበሮች ልክ እንደኛ አይነቱን ገለል አድርጎ በዓለማዊ content ይዘት ያላቸውን ማስታወቂያ ስሩልን ብለው እየቀወጡት ነው። እስኬት ያዘልቃቸው ይሆን አላቅም እና እናያለን። በእርግጠኝነት ክርስቶስ የሚወደው ስራ አይደለም መስቀሉ የሚረገጥበት። ክርስቶስ ደግሞ ካልወደደው እዛ ውስጥ መንፈስ ቅዱስ አለ ብዬም እንዳናስብ ልታደርጉን ነው። አሁን ብዙ ነገር እንድንጠይቅ ነው። መስቀሉን በዓይናችን አይተን እንድንረግጥ ካስገደዳችሁን ሌሎች ነገሮችን እንድንመረምር መንገድ እየሰጣችሁን ነው። ደግሞ አይቀርም። ግን በጣም የሚገርመው ነገር የሚቆሽሽ ነገር እንኳን ብናገኝ ቤተክርስቲያኑ አይደለችም የምታቆሽሹት እናንተ እንደሆናችሁ ገብቶናል። በቤቱ ያላችሁት በቤቱ ያለ ነው። ቤተክርስቲያኗ ንጽሕት ናት፣ ስንዱ። ቤተክርስቲያንን የምንገነባው እኛ ነን ያነጽ ነው። ቤተክርስቲያን እንዲገነባ ያዘዘው ደግሞ መጽሐፍ ቅዱሱ ነው። መጽሐፍ ቅዱሱ ምንም ተሳስቶ አያውቅም፣ ጉድለት የለበት፣ እንከን የሌለው። ስለዚህ ብዙ ብዙ የምንለው ነገር አለ። ይደርና ነገ የምንነጋገርበታለን። ቅዱስ አባታችንን በዚህ ልክ አያለው ብዬ አስቤ አላቅም። እነ ብፁዕ አቡነ አብርሃምን በዚህ ልክ አስቤ አላውቅም። በእውነት እንግዲህ ሰዋዊ ባህሪያቸውን ያየ ነው። አባታዊ ባህሪን ደግሞ አባታችን መድኃኒታችን ኢየሱስ ክርስቶስ ያሳየን። ይፈርዳል፣ ዝም አይልም። የሚያሳዝነው ነገር ግን አብረን መወገራችን ነው። ጌታ ሆይ ለይተህ ምታ፣ በእውነት ለይተህ crop አድርግ። መድኃኒታችን ኢየሱስ ክርስቶስ ይህንን ድፍረት ከሰሩት ጋራማ አትቆጥረንም። በእውነት አትቆጥረንም። በእውነት አትቆጥረንም። እንዴ ይሄ ነውር ነው። ይሄ ከባድ ነው። ምንም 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 እንደኔ እምነት ምንም ምሕረት የሌለው ጉዳይ ነው። እንዳልኳችሁ ነው። በሁሉ ነገር መጮህ አልፈልግም። ዝም ብሎ የተመሳቀለ ነገር ሁሉ መስቀል ነው የሚል እምነት የለኝም። ዝም ብሎ የማያምነው ዝም ብሎ የሆነ ነገር ቢያደርግ እሱ አይደል። መስቀል የመድኃኒታችን የኢየሱስ ክርስቶስ ስለ እኔና ስለ እናንተ ሲል የተሰቀለበትን መስቀል ግን በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ተመሳቅሎ የሚቀመጠው ነገር ሁሉ ክርስቶስን በማሰብ እንደሆነ ስለማስብ በክብር ቦታ ላይ እንጂ እንደዛ መከራከሪያ እያመጡልን ነው ከህንጻ አሰሪ ኮሚቴ። እናቶቻችን እኮ ቀሚሱን በጥበብ ላይ እያደረጉት ነው፣ ምን ታካብዳላችሁ የሚል ሀሳብ መጣል። አፈርኩ። እናቶቻችን እኮ በቀሚሳቸው ላይ እኮ መስቀሉን ቢያስቀምጡት ከብረውበት ነው። ለምስክርነት እኮ ነው። መስቀሉ ምን ያህል እንደሚያምኑበት፣ ምን ያህል እንደሚተማመኑበት፣ ምን ያህል እንደሚኮሩበት አምነው እኮ ነው መስቀሉን በቀሚሳቸው ላይ የሚያጥፉት፣ መስቀሉን በቀሚሳቸው ላይ የሚያሰሩት ከእምነት የተነሳ ነው። ከድፍረትና ያንን እንዳታገናኙብን ግድ የለም። በምንም የነገሯንማ አውድ መተንተንማ አያቅተንም። በዚህ ደግሞ ከኛ እናቶቻችን አባቶቻችን የተሻሉ ናቸው። መድኃኒታችን ኢየሱስ ክርስቶስ ሰላሙን ያምጣልን። ቅድም ልክ እንዳልኳችሁ ዛሬ እንግዲህ በጣም ጥቁር ቀን አሳልፈናል። ጥር 6 ነገ ጥር 7ም ሊደገም ነው። ብፁዓን አባቶቻችን ከልብ ያዝኛለሁ፣ አፍሬያለሁ ቆም ብዬ። እኔ አሁን የደነቀኝ መስቀሉን የረገጡ አባቶችን መስቀል እንባረካለን ወይስ አንባረክም ነው ማለት። እነሱ መስቀሉን ረግጠውት በእጃቸው የያዙ መስቀል ይፈውሳል? እሱ አንድ ጥያቄ ነው። በልባቸው ላይ የሌለውን እምነት በእጃቸው ቢሸከሙት እንደው ከሸክም የዘለለ ይሆንባቸዋል ወይ? የተሰጣቸው ማድረግ ለመሙያ ካልሆነ በቀር እኔ ጥርጣሬ አለኝ፣ ግን በእምነት እሳለማለሁ። አይደለም የተባረከበትን ጸበል ይቅርና ንጹሕን ውሃ ጸበል አድርግልኝ ብለው የሚጠጡ እንደ እምነታቸው ሲሆን አይቻለሁ። የልብን ስለሚያውቅ ክርስቶስ መድኃኒቴ ኢየሱስ ክርስቶስ የዓለም ቤዛ የሆንከው የኔ አዳኝ የኔ አባት አንተን በማመን ነገም ወደፊት እንላለን። ግን በእጃችሁ ያለው መስቀልን የእውነት ስታሳልሙበት ምን እያሰባችሁ ነው አባቶቻችን የሚለውን ለመጠየቅ ያህል ነው። ሰባኪያን ወንጌሎቻችንም እንደው ስለዚህ ነገር ብትነግሩን በጣም ስለምታረሙን ማለት ነው በብዙ መልኩ። ስለ መስቀሉ ግን ለምን ዝም አላችሁ? ለወትሮ ጥቂት ነገር ኮሽ ባለች ቁጥር በፌስቡክ ተወዳጅነት ማግኘት የምትፈልጉ የፌስቡክ ጸሐፊያን የቤተ ክርስቲያን ሰዎች ስለ መንበረ ጸባዖት ቅድስት ሥላሴ ካቴድራል ለምን ዝም አላችሁ? ተከብራችሁ በየዓለማቱ የምትጠሩ የኢትዮጵያ ኦርቶዶክስ ተዋሕዶ ሰዎች መስቀሉ ሲረክስ ለምን ዝም አላችሁ ነው ወይስ በሰው ዘንድ ያላችሁ ተወዳጅነት እንዳይቀንስባችሁ፣ በቤተ ክህነቱ ያላችሁ ተቀባይነት ዝቅ እንዳይል ፈለጋችሁ? ቤተ ክህነቱ ፈርሞ ወደ ውጪ ለአበል የሚልካችሁ ሰዎች ደብዳቤው እንዳይጻፍባችሁ ፈራችሁ? ወዳጄ ከዛ በተሻለ ያኖራችኋል መድኃኔዓለም። መድኃኔዓለምን እመኑት፣ ለሰው ሳይሆን እሱን የእውነት ተከተሉት የሚል ወንድማዊ የልጅነት ምክሬን እሰጣለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ነገም በዚሁ ጉዳይ እንመለሳለን። በድፍረት ረግጠው መስቀሉን ታቦተ ሕጉን አስገብተዋል። እንግዲህ የመድኃኒታችን ኢየሱስ ክርስቶስ ለሁሉ እንደ ስራችን የሚፈርድ አባት ነውና ይፈርዳል። የእሱን ፍርድ እንጠባበቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።
እንኳን አደረሶት ውድ የተዋሕዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።